ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት እንደምታስታውሱት Microsoft Word ላይ የተለያዩ ቪዲዮዎችን ሰርቼላችሁ እንደወደዳችሁት ነግራችሁኛል። እንደዚሁም ደግሞ ለጀማሪዎችም እንዲሆን የተወሰነ ፍጥነትን ብቀንስ ብላችሁኛል ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ምንድን ነው፣ ከዚህ በፊት Microsoft Word በጭራሽ ተጠቅማችሁ አታውቁም። ግልጽ እንዲሆንላችሁ አድርጌ ዋና ዋና ማወቅ ያሉባችሁን ነገሮች አብረን ለማየት እንሞክራለን ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። የመጀመሪያ ስራችሁ የሚሆነው ምንድን ነው? Microsoft Word ን መክፈት ነው። በተለያየ መንገድ መክፈት ትችላላችሁ። የመጀመሪያው ምንድን ነው? እዚች ጋር ትመጣላችሁ፣ እቺ start menu ዋ ጋ ማለት ነው። እዚህ ከመጣችሁ በኋላ right click ወይም የ mouse ኣችሁን የቀኝ ክፍል ትነካላችሁ ማለት ነው። ከዛ እዚች ጋር search ማድረጊያ አለች። ስለዚህ እሷ ላይ left click ን ወይም የ mouse ኣችሁን የግራ ክፍል አንዴ ትነካላችሁ። በመቀጠል Word ብላችሁ ትጽፋላችሁ። እንደዚህ ልክ ስትጽፉ ከላይ ይመጣላችኋል። ይሄ ነው ማለት ነው። እዚህ ላይ አሁን click ብታደርጉ በቀጥታ Word ይከፈታል። ላሳያችሁ። Click አደረኩበት። እንደምታዩት እየከፈተው ነው። ይሄ የመጀመሪያው መክፈቻ መንገድ ነው። ሁለተኛው አማራጫችሁ ደግሞ ምንድን ነው? እዚሁ ጋር ትመጡና left click ን አንዴ ትነካላችሁ። ከዛ በኋላ ኮምፒውተራችሁ ላይ ያሉ ሶፍትዌር እና application ኖች በአጠቃላይ ይመጣሉ። ዝቅ ትሉና Word የሚል ትፈልጋላችሁ። Word አሁን በ W ስለሚጀምር ሩቅ ቦታ ነው የምታገኙት። ስለዚህ search ማድረጉ የተሻለ ስለሆነ ከላይ የመሰላል ምልክት አለች፣ እሷን ትነካላችሁ። እሷን ከነካችሁ በኋላ እዚህ ጋር የተለያዩ ፊደሎች ሲያመጣላችሁ Word አሁን በዚህ ነው የሚጀምረው በ W። እሱን ስትነኩ Word ን ከላይ ያመጣዋል። እንደምታዩት እዚህ ጋር መጥቶልናል። ይሄ ነው። እዚህ ጋር click አድርጋችሁ አሁን መክፈት ነው። ሁልጊዜ ግን እንደዚህ search እንዳታደርጉ ከስር ማስቀመጥ ትችላላችሁ። ለምሳሌ እዚህ ጋር እንዲቀመጥልኝ task bar ላይ እላዩ ላይ ትመጡና right click ን አንዴ ትነካላችሁ። Right click ን ስትነኩ more የሚል ይመጣላችኋል። በ more አቅጣጫ ቀጥ ብላችሁ እንደዚህ ትመጡና pin to taskbar ይላል። ስለዚህ pin to taskbar ማለት ከስር ላስቀምጠው ወይ ነው። ስለዚህ click ባደርግበት እንደምታዩት ከስር ተቀምጧል። ስለዚህ ከአሁን በኋላ Word ን ለመክፈት ፍለጋ አንገባም። እዚቹ ጋር ብቻ click አድርገን መክፈት እንችላለን። አሁን መጥቼ ላዩ ላይ right click ብነካ unpin የሚለው ይመጣል። ማጥፋት ትችላላችሁ። Pin እንዲሆን ደግሞ እዚች ጋር ትተውታላችሁ ማለት ነው። ስለዚህ አሁን Word ን በዚህ መልክ አግኝተነዋል። ለመክፈት ደግሞ እላዩ ላይ ትመጡና left click ን እንደዚህ ሁለቴ ስትነኩ በቀጥታ ይከፈትላችኋል። ስትከፍቱት ምናልባት እንደዚህ አነስ ካለባችሁ እዚች ጋር ትመጣላችሁ። ችኛዋ maximize ትባላለች ወይም ሰፋ ማድረጊያ ነች። እሷን ስትነኩ እንደዚህ ሰፊ ይሆንላችኋል። ይሄኛው የ Microsoft Word backstage ይባላል ወይም ጀርባው ማለት ነው። እዚህ ላይ የተለያዩ ነገሮች አሉ። ለምሳሌ እናንተ አዲስ ከሆነ ወይም ከዜሮ ከሆነ ስራ መጀመር የፈለጋችሁት እዚች ጋር ትመጡና blank document ትላለች ወይም ባዶ page ስጠኝ አላችሁት ማለት ነው። ስለዚህ ይሄን click ባደርገው አሁን እንደምታዩት በዚህ መልክ አዲስ ከፍቶልኛል። እዚህ ላይ ስራዬን መስራት እችላለሁ ማለት ነው። እንዝጋውና ግን ይሄንንም ልክፈተው እንደ አዲስ። የፈለጋችሁት ደግሞ ለምሳሌ እናንተ የተለያዩ template ኦች ሊሆኑ ይችላሉ። Template ኦች ማለት ምንድን ነው? ከዚህ በፊት ቀድመው የተዘጋጁ ሆነው እናንተ ላቸው ላይ edit ማድረግ የምትችሉባቸው ማለት ነው። ለምሳሌ የስራ ማመልከቻ ወይም CV ማዘጋጀት ከፈለጋችሁ እዚች ጋር የምትመለከቷት አለች። ለምሳሌ click ባደርግባት ይከፍትልኛል ማለት ነው። እዚህ ጋር እንደምታዩት አሁን ከፈተ። ከዛ ከከፈታችሁት በኋላ እዚች ጋር መታችሁ create የሚል አለ። እዚህ ላይ create ስታደርጉ ቀጥታ ይሄን ይከፍትላችኋል። እንደምታዩት ከፈተልኝ ማለት ነው። ከዛ ይህን ከከፈታችሁ በኋላ edit ማድረግ ወይም የራሳችሁን ፎቶ ማስገባት፣ ጽሁፍ ማስገባት ትችላላችሁ። ስለዚህ template የሚባለው ይሄ ነው ማለት ነው። ተጨማሪ template ኦችን ከፈለጋችሁ እንመለስና ፋይል የሚለው ጋር እንሂድ። እዚች ጋር more template ትላለች። ተጨማሪ template ኦች ስጠኝ ማለት ነው። ስለዚህ እንንካው። በጣም ብዙ template ኦች ይመጣላችኋል። እንደየስራችሁ ባህሪ የምትፈልጉት አሁን የተለያየ ሊሆን ይችላል። ለምሳሌ ቢዝነስ ላይ ካላችሁ እዚች ጋር ቢዝነስ የምትላለች። እሷን ስትነኩ ለቢዝነስ የሚሆኑ template ኦችን ያዘጋጁላችኋል ማለት ነው። አሁን ይህንን access ለማድረግ የኢንተርኔት connection ይጠይቃችኋል። በኢንተርኔት ነው የሚሰራው እንድታውቁት ነው። ቦታው እንደምታዩት ብዙ ከስራ ጋር የተገናኙ ነገሮች መጥተዋል። Search ማድረግም ይቻላል። እንመለስና ደግሞ ለምሳሌ ደግሞ ካርዶችን ማዘጋጀት ከሆነ ካርድ፣ ደብዳቤ ነገር ከሆነ እዚህ ጋር letters ብትሉት አሁን የደብዳቤ format ኦች ይመጡላችኋል ማለት ነው። እንደምታዩት በጣም ብዙ አይነት መጥተዋል። ስለዚህ ከነዚህ ውስጥ መምረጥ ትችላላችሁ።
Education ወይም ከትምህርት ጋር የተያያዘ ከሆነ education ብትሉት ደግሞ ከትምህርት ጋር የተያያዘ ይመጣላችኋል። ለምሳሌ ይሄኛው ከተመቸኝ እላዩ ላይ መጣና click አደርግበታለሁ። ከዛ ይከፍትልኛል። ልክ እንደ ቅድሙ create ማለት ብቻ ነው የሚጠበቅብኝ። እዚህ ጋር መጥቼ እንደምታዩት መጥቷል። ከዛ እዚህ ጋር የራሳችሁን ፎቶ ማስገባት፣ ይሄ ጽሁፍም edit ማድረግ ይቻላል። ስለዚህ template የሚባለው በአጠቃላይ ይሄ ነው ማለት ነው። ከ template በተጨማሪ ደግሞ ልክ አሁን ይሄን ስትከፍቱ የምታገኙት ምንድን ነው? Recent ፋይሎች አሉ። እነዚህ ምንድን ናቸው? በቅርብ የተጠቀማችኋቸው ወይም የከፈታችኋቸው ካሉ ነው። እኔ አሁን እዚህ ጋር ስጠቀማቸው የነበሩ ናቸው። Pin ደግሞ ማለት የምትፈልጉትን ነገር ሁሌ ለማግኘት pin ውስጥ ታስቀምጡታላችሁ። ከዛ ከላይ ይሆናል። ለምሳሌ እኔ እዚህ ጋር sample የሚለውን ልምረጠውና ወይም ደግሞ እዚች ጋር የ pin ምልክት አለች እችኛዋ ማለት ነው። Click ባደርገው ከላይ ይቀመጣል። ሁልጊዜ ስከፍት አሁን ይሄ ከላይ ይገኝልኛል ማለት ነው። ስለዚህ አሁን pin የሚለው ውስጥ ብገባ ከላይ ቁጭ ብሎ አገኘዋለሁ። ስለዚህ እኛ አሁን የመጀመሪያችን ስለሆነ አዲስ እንክፈትና ወደ እንትናችን እንግባ። Blank document የሚለውን ልንካው። አዲስ document ነው። ከዛ እዚህ ጋር የምትፈልጉትን ነገር መጻፍ ትችላላችሁ። እንደምትመለከቱት እየጻፍኩ ነው ማለት ነው። ነገር ግን መክፈት የፈለጋችሁት ደግሞ አዲስ ካልሆነና ከዚህ በፊት ተቀምጦ ወይም ተሰርቶ የተቀመጠ ከሆነ ምን ማድረግ ይቻላል? እዚች ጋር ፋይል የምትለዋ ጋር እንምጣ። እዚህ ከመጣችሁ በኋላ open የሚል አለ እንደምትመለከቱት። ስለዚህ open ን እንነካለን። Open ን ስትነኩ ፋይሉ የት ነው የተቀመጠው ይላችኋል። ስለዚህ ኦንላይን ላይ ወይም OneDrive ላይ ከሆነ OneDrive መንካት፣ PC ያችሁ ላይ ከሆነ This PC የሚለውን ትነኩና specific ቦታውን ትነግሩታላችሁ። ወይም browser የሚል አለ ወይም browse ይላችኋል። እዚህ ጋር እዚህ ላይ click ታደርጋላችሁ። ከዛ ከተቀመጠበት መክፈት ነው። ለምሳሌ sample የሚል አለ እዚህ ጋር ይሄ የተቀመጠ፣ ይሄ ልከፍተው ከፈለኩኝ እነካዋለሁ። ልክ ስትነኩት ስሙን እዚህ ጋር ያስገባላችኋል። እሱ መሆኑን check ካደረጋችሁ እዚች ጋር ትመጡና open ትላላችሁ ማለት ነው። ከዛ በቀጥታ እንደምታዩት ይከፈትላችኋል። ይሄ ነው ማለት ነው። አሁን ግን እኛ አዲስ እንክፈት። እዚች ጋር እንምጣና ፋይል የምትለዋ ጋር እንሂድ። ከዛ new ወይም blank document የምትለዋ መንካት ይቻላል። በ shortcut ም አዲስ መጠቀም ከፈለጋችሁ Control N ን መንካት ትችላላችሁ ማለት ነው። Control እዚህ ጋር አለላችሁ፣ N ደግሞ እዚህ ጋር አለላችሁ። ከዛ ይህን ስትነኩ አዲስ ይከፍትላችኋል። አሁን ለምሳሌ ላሳያችሁ። እዚህ ላይ click ሳደርግ ይሄኛው document 4 ነው የዚህ ስም አሁን የከፈትነው ማለት ነው። አዲስ ከፈለግን ግን ቅድም ባልኳችሁ መሰረት Control N አዲስ ከፈተልን ማለት ነው። እንደምታዩት ይሄኛው document 5 ነው። ከስርም መታችሁ ቆም ስትሉ የከፈታችኋቸውን እንዳለ ይደረድርላችኋል። እንደምትመለከቱት እኛ አሁን እዚህኛው ጋር document 5 ላይ ነው ልንሰራ የፈለግነው። ስለዚህ እዚህ ጋር እንደዚህ የተለያዩ ነገሮችን እየጻፍን ነው ብለን እናስብ። Enter እያልኩኝ አሁንም ልጻፍ። ከዛ በኋላ የጻፋችሁትን ነገር ደግሞ save ማድረግ ከፈለጋችሁ በ shortcut Control S መንካት ይቻላል። Control እዚህ፣ S ደግሞ እዚህ ያለላችሁ። ካልሆነ ደግሞ ምን ማድረግ ይቻላል? ወደዚህኛው እንምጣና ወደ document 5 ኣችን እዚች ጋር ፋይል የምትላለች እሷ ላይ click ነው የምታደርጉት። ከዛ በኋላ save እና save as የሚል አለ። Save አሁን ምንድነው? ለምሳሌ አንድ ነገር save ካደረጋችሁት በኋላ በየመሃሉ የምታደርጉትን ለውጦች save save ማድረግ ይቻላል። ነገር ግን ገና የመጀመሪያችሁ ከሆነ save as ነው የምታደርጉት ማለት ነው። ገና ስም ስላልሰጠ ነው። ለምሳሌ save as አልኩት። እንዲያስቀምጥልኝ የፈለግኩት ደግሞ desktop ላይ ነው። ስለዚህ This PC ከዛ በኋላ desktop የሚለው ጋር እሄዳለሁ። ስም በ default እንዲያደርገዋል። ከዛ እዚህ ጋር ግን እንትን እንበለውና ለምሳሌ እኔ basic MS Word ብዬ ጻፍኩበት። ከዛ እዚህ ጋር extension ኑ docx ነው እንደምትመለከቱት በዚህ መልክ ነው የሚያስቀምጠው። ከዛ save አድርገዋለሁ። እንደዚህ አሁን save አድርጋችሁ ከጨረሳችሁ በኋላ ለመውጣት ደግሞ እዚች ጋር መታችሁ X ነው የምትሉት ማለት ነው። ሌሎቹንም X X እያልናቸው እንውጣ። Save ያላደረጋችሁት ካለ አታደርጉም ይላችኋል። ስለማልፈልገው ግን ዝም ብዬ ልውጣ እነዚህን። ከዛ አሁን ቀደም save ያደረግነውን በሌላ ጊዜ edit ማድረግ ወይም ላሁን ማንበብ ስንፈልግ ምን ማድረግ ይቻላል? Desktop ላይ ነበር ያስቀመጥኩት እንዲታያችሁ ለብቻው ለይላችሁና ይሄ ነው። ለመክፈት እላዩ ላይ click አድርጋችሁ መክፈት ይቻላል። እንደዚህ ባደረገው አሁን በቀጥታ ይከፈትልኛል። ሌላ አማራጭ ደግሞ ምንድን ነው? እንዝጋውና ይሄንን Word ኣችንን እንክፈት እዚህ ጋር እንደ አዲስ ማለት ነው። ከዛ በኋላ እዚች ጋር እንደምታዩት recent ላይ መጨረሻ ላይ እየሰራነው እሱን ስለሆነ እዚህ ጋር ያስቀምጠዋል። እዚች ጋር መታችሁ click አድርጋችሁ መክፈት ይቻላል። ካልሆነ ደግሞ open ትላላችሁ እዚች ጋር ትመጡና፣ ስለዚህ open እለዋለሁ። ከየት ነው የምታመጣው ሲለኝ This PC ወይም PC ላይ ነው የተቀመጠው። ቦታውንም ማስቀመጥ እችላለሁ ወይም Browser የሚለው ጋር ገብታችሁም ይቻላል። ስለዚህ browse የሚለው ላይ click ላደርግ፣ እኛ ያስቀመጥነውን desktop ነው። ስለዚህ desktop የምትለዋ ላይ click እናደርጋለን። እዚህ ጋር መታችሁ ከዛ መፈለግ ነው። እንደምታዩት ይኸውና Basic MS Word ይላል። Click፣ ከዛ እዚች ጋር መታችሁ open። በ shortcut ም መክፈት ትችላላችሁ። ለምሳሌ እንዝጋውና እንደ አዲስ Word ኣችንን እንክፈት። አሁን new ልበልና አዲስ ላይ ነው ያለሁት። ልከፍት ግን ፈልጌያለሁ። ስለዚህ ለመክፈት Control O ን መጠቀም ትችላላችሁ። ምክንያቱም አሁን Word ላይ፣ Excel ላይ እንደዚህ አይነት ነገሮች ላይ shortcut በጣም ነው የሚያፈጥናችሁ። ስለዚህ Control O ን ስነካ ቀጥታ open ን ይከፍትልኛል። እንደምታዩት open የሚለው ጋር አምጥቶኛል። ከዛ open እንደምታዩት መጥቷል። ከየት ነው የምከፍተው ሲለኝ ከ browser ኤ ላይ እለዋለሁ። ከዛ መርጬ መፈልጋትን መክፈት ነው ማለት ነው። እኛውን desktop ላይ ነበርን። እችኛዋ ነች። Click፣ ከዛ open በቀጥታ ይከፍተዋል። ሌላው ደግሞ Word ን ከከፈታችሁ በኋላ የምታገኟቸው የተለያዩ interface ኦች አሉ። ከላይ አሁን እዚህ ጋር የተደረደሩት አሉ። እነዚህ quick access toolbar ይባላሉ። ቶሎ ማግኘት የምትፈልጉትን ነገር ከላይ የምታስቀምጡበት ነው። ለምሳሌ ችኛዋ save ነች። እንደምታዩት click ባደረገው ስራዬን እዚህ ጋር የምሰራውን ነገር ከስር ከስር save ያደርግልኛል ማለት ነው። እዚህ ጋር ደግሞ file፣ home፣ insert እያሉ የሚቀጥሉት አሉ። እነዚህ ደግሞ በአጠቃላይ tab ይባላሉ ማለት ነው። በእያንዳንዱ tab ስር ደግሞ እዚህ ጋር የምታዩቸው እንትኖች አሉ። ከስር ያሉት ነገሮች በአጠቃላይ ሪበን በመባል ይታወቃሉ ማለት ነው። እነሱ በሂደት እየሰራን ምንነታቸውን በደንብ እያየን እንሄዳለን። ሌላው ደግሞ አውቃችሁም ሊሆን ይችላል ወይም ሳታውቁ ይሄ እዚህ ጋር ያለው ነገር እንዳለ ስብስብ ሊልባችሁ ይችላል። ለምሳሌ home የሚለው ላይ ተከፍቷል። ነገር ግን በድጋሚ click ባደርግበት እንደምታዩት እንደዚህ ድብቅ አድርጎብኛል። ተመልሼ ለማየት click ባደርግ ይመጣል። ሁሉም ላይ ማለት ነው። አሁን insert ላይ አንዴ ብትነኩ insert የሚለው ነው የሚመጣው። ነገር ግን ሁለት ጊዜ እንደዚህ ብታደርጉ ሽፍን ያደርግባችኋል ማለት ነው። ደግማችሁ ስትነኩት ይመጣላችኋል። ይሄ የምንሰራበት ዋናው ቦታችን ነው። እዚህ ጋር ደግሞ ከስር የምትመለከቷቸው አጠቃላይ status bar ይባላሉ። እዚህ ላይ ደግሞ ለምሳሌ እዚህ ጋር ላሳያችሁ 100% ላይ ነው ያለው። ወደዚህ ብታስጠጉት zoom ይሆናል። በጣም ትልልቅ ሆኗል። እስከዚህ ይሄ እችንን መንካት ይቻላል። Click click ብታደርጉ ይጨምራል። Minus ብታደርጉ ይቀንሳል። ወይም እዚች ጋር መሀል ላይ መታችሁ ደስ ያላችሁ ላይ click ማድረግ ይቻላል። Zoom in እና zoom out ማለት ነው። ወይም የ mouse ኣችሁን ጎማ ማሽከርከር ይቻላል። እዚህ ላይ መጥቻውን ጎማዋን ወደ ላይ ሲያደርጋት እንደዚህ ይሆናል። ወደታች ባረጋት ደግሞ እንደዚህ ማለት ነው። ስለዚህ እንዲታያችሁ ጎላ እያደረጋችሁ ማድረግ ይቻላል። ሌላው እዚህ ጋር ደግሞ የተለያዩ እንትኖች አሉ። ለምሳሌ እችኛዋ read mode ትባላለች። ማንበቢያ ምንም ነገር እንዳይረብሻችሁ ከፈለጋችሁ እዚችኛዋ ጋር read mode የምትለዋን ብነካታው እንደምታዩት ሌሎቹን ሽፍንፍን አድርጎ እንደዚህ ለማንበብ ዝግጁ አድርጎልናል። እንመለስና ደግሞ እዚች ጋር print layout ብትሉት ወደዚህ መልሰዋል። ይሄኛው ደግሞ website ላይ ምን ይመስላል ነው። ይህን ብትነኩት website ላይ ብትለጥፉት ይሄን ይመስላል ብሎ ያመጣላችኋል። እኔ ግን አሁን print mode ላይ ላርጋት። ከስር ደግሞ የምትመለከቷቸው አሉ። አሁን ያለነው page one ላይ ነው። እንደምታዩት ያለንም አንድ page ነው። ለምሳሌ ሌላ እንክፈትና ላሳያችሁ። ፋይል፣ ከዛ በኋላ ሌላ ረዘም ያለ ነገር እንክፈት። ለምሳሌ ይሄንን ከፈትኩት። እዚህ ጋር እንደምትመለከቱት ያለነው አሁን አንድ page ላይ ነው። ነገር ግን word ኦቹን ተመልከቷቸው 182 ናቸው ማለት ነው። እንዲህ አይነት word ጻፍኩኝ፣ enter። እንደዚህ እየጻፋችሁ በሄዳችሁ ቁጥር እዚህ ጋር እየጨመረ ይሄዳል ማለት ነው። ለምሳሌ እዚህ ጋር እንደዚህ dog የሚል ጨመርኩ፣ ከዛ enter 184 ሆኗል። ለምሳሌ ደግሞ እዚህ ጋር sample የሚል ጨመርኩኝ፣ ልክ enter ስለው 185 ሆኗል። ስለዚህ ምን ያህል word እንደጻፋችሁ እዚህ ጋር check ማድረግ ይቻላል። Page ደግሞ ልጨምርበትና ለምሳሌ ላሳያችሁ። እንደምታዩት ጨምሬበታለሁ። አሁን two of two page ይላል። ከሁለት ሁለት ላይ ነኝ። ቃላቶቹ ደግሞ እንደምታዩቸው በዚህ መጠን ጨምረዋል ማለት ነው። አሁን እስከዚህ የሰራነውን Control S ብለን save ማድረግ እንችላለን። ስለዚህ Microsoft Word ን ከዜሮ ለመማር ከዚህ መጀመር ትችላላችሁ ማለት ነው። በቀጣይ ደግሞ format ማድረግ የተለያዩ ነገሮች እንድሰራላችሁ ከፈለጋችሁ comment ላይ 2 ቁጥርን በመጻፍ እንደዚሁም ይህን ቪዲዮ like በማድረግ አሳውቁኝ። ከላይ end screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።